ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። የሴካፋ የመክፈቻ ጨዋታ ትናንትና ተደርጓል። ስድስት ግቦችን አስተናግዶም በአቻ ውጤት ጨዋታው ተጠናቋል። ኢትዮጵያና ኤርትራን ያገናኘው የሴካፋ የመጀመሪያው ጨዋታ ከማራኪ እንቅስቃሴ ጋር 3-3 በሆናቸው ውጤት ተጠናቋል። ጨዋታው ላይ ምን ነበር የሚለውን እንግዲህ በስፋት ለመመልከት ያክል በጨዋታው ጅማሮ የኤርትራ ከ23 ዓመት በታች ብሔራዊ ቡድን በተደጋጋሚ ወደ ግብ መድረስ የቻለም ሲሆን በሁለተኛው ደቂቃ ላይ በተከላካይ ስህተት የተገኘውን ኳስ የኤርትራው የመስመር አጥቂ የሆነው ደህያን ግብሳዊን ወደ ግብ ሞክሮ ግብ ጠባቂው አድኖበታል። በድጋሚም ደግሞ ከ2 ደቂቃዎች በኋላ ከቀይ መስመር ከአሊ የተሻገረለትን ኳስ ደህያን በድጋሚ ሳይጠቀምበት ቀርቷል። ከደቂቃዎች በኋላ አሊ ሱሌይማንም በግራና በቀኝ ያሻማቸውን ኳሶች ሳዶር ዳያስ ሳይጠቀምበት ነው የቀረው። ተረጋግተው በመጫወት ቀስ በቀስ ወደ ጨዋታው መቆጣጠር የጀመሩት ዋሊያዎቹ 10ኛው ደቂቃ ላይ በረመዳን የሱፍ ከአቡበከር የተሰጠውን ኳስ በግራ ሳጥን ጠርዝ ላይ ባደረገው ኢላማውን ያልጠበቀ ሙከራ ወደ ጎል ተጠግተው ነበር። 12ኛው ደቂቃ ላይም ደግሞ ዊሊያም ሰለሞን በጥሩ ሁኔታ ሳጥን ውስጥ ይዞት የገባውን ኳስ በቀጥታ ወደ ግብ በመምታትም ኢትዮጵያ ቀዳሚ አድርጓታል። 16ኛው ደቂቃ ላይ ቸርነት ጉግሳ በግራ መስመር ሳጥን ውስጥ ይዞት የገባውን ኳስ ሞክሮም ግብ ጠባቂው ያዳነበትም የኢትዮጵያን መሪነት ማስፋት የምትችል ኳስ እንደነበረች ታይቷል። ጎል ከተቆጠረባቸው በኋላ የጎል ሙከራዎችን ያደረጉት ኤርትራዎች 29ኛው ደቂቃ ላይ ከሳጥን ጠርዝ ላይ ከአሊ የተሰጠውን ኳስ ደሂያን ሞክሮ ኢላማውን ሳይጠብቅ ከቀረ ኳስ በኋላ የኢትዮጵያን የኋላ ክፍል ሲፈትሹ 34ኛው ደቂቃ ላይ አሊ ሱሌይማን በግል ጥረቱ ወደ ሳጥን ይዞት የገባውን ኳስ ሳይጠቀምበት የቀረውም ሌላው አጋጣሚ ነበር። 38ኛው ደቂቃ ላይ ግን ጥረታቸውን በተከላካዮች ስህተት ፍሬ አፍርቶ በግል ጥረቱ አሊ ሱሌይማን ወደ ግብ ቀይሮት አቻ መሆን ችለዋል። ጨዋታው በሙከራዎችና ጎሎች ታጅቦ በመዝለቅም ኢትዮጵያ በድጋሚ መሪ ሆናለች። 43ኛው ደቂቃ ላይ ኳስ በእጅ በመነካቱ የተገኘውን የፍጹም ቅጣት ምት አቡበከር ናስር መጥቶ የመጀመሪያውን ሙከራውን እንግዲህ ወደ ውጭ ቢያወጣውም ኳሱን ነገር ግን ዳኛው ይደገም በማለታቸው ሁለተኛውን ኳስ አስቆጥሮ ኢትዮጵያን መሪ ማድረግ ችሏል። ሆኖም የኢትዮጵያ መሪነት ከቅጽበት እንኳን ሳይዘል 44ኛው ደቂቃ ላይ ወዲያውኑ የተጀመረውን ኳስ በኢትዮጵያ ተጫዋቾች ትኩረት ማጣት አሊ ሱሌይማን ኤርትራን አቻ አድርጎ ወደ እረፍት ማምራት ችሏል። ሁለቱ ቡድኖች ከእረፍት መልስም ኢትዮጵያኑ በተሻለ አቀራረብና የተጫዋቾች ለውጥ በማድረግ ወደ ሜዳ ገብተው ጨዋታውን መቆጣጠር ችሏል። 47ኛው ደቂቃ ላይም አቡበከር ከቸርነት ጉግሳ የተሻገረለትን ኳስ ግብ ጠባቂው ጋር ተገናኝቶ ወደ ግብ አክርሮ ሞክሮት ካዳነበት ከ10 ደቂቃዎች በኋላ 58ኛው ደቂቃ ላይ አቡበከር ከግራ ጠርዝ ሳጥን ውስጥ ያገኘውን ኳስ በግሩም ሁኔታ ወደ ጎልነት ቀይሮ ኢትዮጵያም ዳግም መምራት ችላ ነበር። በኤርትራ በኩል በተጋጣሚያቸው ብልጫ ቢወሰድባቸውም እንደ መጀመሪያው ሁሉ ከረፍት መልስም የአስፈሪ መልሶ ማጥቃቶችን ኳሶችን፣ ግቦችን ማግኘት የቻሉ ሲሆን 49ኛው ደቂቃ ላይም አሊ ሱሌይማን በመልሶ ማጥቃት ከግብ ጠባቂው ጋር ተገናኝቶ አድኖበታል። 51ኛው ደቂቃ ላይም በአሊ ሱሌይማን ወደ ግብ የመታውን ኳስ የቀኝ ቋሚን ታኮ የወጣበትም ሌላኛው በኤርትራ በኩል አስቆጪ ሙከራቸው የነበረው ነው። 71ኛው ደቂቃ ላይ በመልሶ ማጥቃት ተቀይሮ የገባው ሮሜል አብዱ ረመዳን በሰራበት ጥፋት ማለት ነው የተገኘውን ፍጹም ቅጣት ምትም አሊ ሱሌይማን ወደ ግብነት ቀይሮ ለቡድኑ እንዲሁም ለራሱ ሶስተኛውን ግብ ማስቆጠር ችሏል። ይህንንም ተከትሎ እንግዲህ ሃትሪክ ሰርቷል። በመጀመሪያው ጨዋታ ላይ ኤርትራንም ከመሸነፍ አድኗታል። አሊ ሱሌይማን የመክፈቻው ጨዋታም ኮከብ ተጫዋች ተብሎ መመረጥ የቻለው ተጫዋች ነው። ጨዋታው ከተጠናቀቀ በኋላም የኢትዮጵያ እግር ኳስ ደጋፊዎች ማህበር በ1980 ኢትዮጵያ የሴካፋ ዋንጫን ስታነሳ በብሔራዊ ቡድን ውስጥ ለነበሩት ነጋሽ ተክሊትና አማኑኤል እያሱ ምስላቸውን ያረፈበት ስጦታ ማበረከታቸው ተስተውሏል። የኢትዮጵያ ብሔራዊ ቡድንና የኤርትራ ጨዋታ እንግዲህ ይህን ይመስል ነበር። ሁለቱ ቡድኖች 3-3 በሆነ የመጀመሪያ ጨዋታቸውን አጠናቀዋል። ቼልሲዎችን በወዳጅነት ጨዋታ ፒተር ብሮን ገጥመው 6-1 በሆነ ሰፊ ውጤት ማሸነፍ ችሏል። በጨዋታው ላይ ሐኪም ዚያች ሶስት ግቦችን በማስቆጠር ሃትሪክ መስራት ችሏል። ይህ ተጫዋች እንግዲህ በዘንድሮ የዝውውር መስኮት ወደ ጣሊያን ክለቦች ያመራል ተብሎ የሚጠበቅ ተጫዋች ነው። ነገር ግን በትላንትናው የአቋም መፈተሻ ጨዋታ ላይ ሃትሪክ መስራት ችሏል። ሌሎችን ግቦች ደግሞ ታሚ አብርሃም፣ ይህም ተጫዋች ከቼልሲ ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። አርማንዶ ብሮጃ እና ክሪስቲያን ፑሊሲክ ደግሞ ሌሎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ወደ አጫጭር የዝውውር ዜናዎቻችን ደግሞ በቀጥታ እናልፋለን። አርሰናል ቤን ዋይትን ከብራይተን በ50 ሚሊዮን ዩሮ ለማስፈረም በመርህ ደረጃ ተስማምቷል ተብሏል። አርሰናል የብራይተን እና የእንግሊዝ ብሔራዊ ቡድን ተከላካይ የሆነውን ቤን ዋይትን ለማስፈረም ጥረት ማድረግ ከጀመረ እንግዲህ በዚህ የዘንድሮ የዝውውር መስኮት በርካታ ጊዜ ስንሰማው የቆየነው ነው። ተጫዋቹ በእጁ ለማድረግም ሲያደርግ የነበረው ጥረት ለዝውውሩ የተጠቀመበትን ገንዘብ ዙሪያ ስምምነት ላይ መድረስ ባለመቻሉ እስካሁን ድረስ ሳይሳካ ቆይቶ ነበር። አሁን ላይ ግን እየተሳካ እንደሆነ እየተገለጸ የሚገኘው። አርሰናል በመጀመሪያው ዙር እንግዲህ 40 ሚሊዮን ፓውንድ፣ በመቀጠልም ደግሞ 47 ሚሊዮን ፓውንድ ቢያቀርቡም ነገር ግን በብራይተኖች በኩል ተቀባይነትን ባለማግኘታቸው ዝውውሩ ሳይሳካ እንዲቆይ አድርጎት ነበር። አሁን ግን ይሄ ጥረቱ ወደ ስኬት ለመቀየር እየተቃረበም ይመስላል። አርሰናሎች አሁን ለውጥ በማሳየት የዝውውሩን ገንዘብ ወደ 50 ሚሊዮን ፓውንድ በማሳደጉ ሁለቱ ክለቦች በመርህ ደረጃ ስምምነት ላይ እንዲደርሱ አድርጓል። ከዚህ መነሻነትም የ23 ዓመቱ ቤን ዋይት July 26 ከረፍት ሲመለስም የሕክምና ምርመራውን በመውሰድ ዝውውሩ ሊቋጭ እንደሚችል አርሰናሎች ተስፋ አድርገዋል። ወደ ሌላኛው ዜናችን ስናልፍ ማንቸስተር ዩናይትድ በአዲሱ የውድድር ዘመን ይበልጥ ተጠናክሮ ለመቅረብ በዝውውር መስኮቱ ላይ ከወዲሁ የነቃ ተሳትፎን በማድረግ ላይ ይገኛል። አስቀድሞ እንግዲህ ከቡንደስሊጋው ተሳታፊ ክለብ ቦሩሲያ ዶርትሙንድ እንግሊዛዊን international ጄደን ሳንቾን ያስፈረሙት ቀያይ ሰይጣኖቹ አሁን ደግሞ ከላሊጋው ክለቦች ሪያል ማድሪድ እና አትሌቲኮ ማድሪድ እንደ ቅደም ተከተላቸው ራፋኤል ቫራን እና ኬርናን ትሪፒየን ለማስፈረም ከጫፍ መድረሳቸው የእንግሊዝ የወሬ ምንጮች ይፋ አድርገውታል። የኦልድትራፎርዱ ክለብ የተጫዋቾቹን ግዢ ማጠናቀቁን በቀጣይ ሳምንትም ይፋ ያደርጋል ተብሎ ይጠበቃል። እንግዲህ ሁለቱም ተጫዋቾች ወደ ክለቡ ለመቀላቀል ከጫፍ መድረሳቸውን የተገለጸው ፈረንሳዊው ተከላካይ በ60 ሚሊዮን ዩሮ ኦልድትራፎርድ እንደሚደርስ ሲጠበቅ በ5 ዓመት ኮንትራት ውልም ይፈራረማል ተብሎ ነው የሚጠበቀው። የቀድሞ የቶትናም ሆትስፐርስ የቀኝ መስመር ተከላካይ የሆነው ኬቨን ትሪፒየር በበኩሉ ደግሞ ዝውውሩን በ21 ሚሊዮን ዩሮ እንደሚያጠናቅቅ ነው የሚጠበቀው። የኦሌ ጉናር ሶልሻየር ቡድን ከቀደሙት ጊዜያት በተለየ መልኩ በዝውውር ቀነ ገደቡ አጋማሽ ላይ የነቃ ተሳትፎ በማድረግ ላይ ይገኛሉ። ከዚህ ቀደም እንግዲህ የብሩኖ ፈርናንዴዝን፣ ዶኒ ቫንደቤክንና አሌክስ ቴሌስን ዝውውሮች በመጨረሻ ቀናቶች ባለፉት የዝውውር መስኮቶች ላይ ማጠናቀቁ የሚታወስ ነው። ማንቸስተር ሲቲዎች ተጫዋቾቻቸውን ሊሸጡ እንደሆነ እየተገለጸ ይገኛል። ማንቸስተር ሲቲ በክረምቱ የዝውውር መስኮት የፊት መስመራቸውን ለማጠናከር የተለያዩ ተጫዋቾችን ለማስፈረም እንቅስቃሴ ላይ ይገኛሉ። ለዚህም እንግዲህ ከቡድን ውስጥ ያሉ የተለያዩ ተጫዋቾቹን ሊሸጡ እንዳሰቡና 100 ሚሊዮን ፓውንድ ለዝውውሩ ለማሰባሰብም እንቅስቃሴዎች እያደረጉ ይገኛሉ ነው የተባለው። ራሂም ስተርሊንግን በመሸጥ ለሃሪ ኬን እና የአስቶን ቪላውን የጨዋታ አቀጣጣይ ጃክ ግሪሊሽን ለማስፈረም ፍላጎት እንዳላቸውም ዴይሊ ቴሌግራፍ የተባለው ሚዲያ ዘግቧል። ኦሊቪዬ ዥሩ ደግሞ ወደ ኤሲ ሚላን አቅንቷል። የኤሲ ሚላን ኦሊቪዬ ዥሩ ከቼልሲ ወደ 1 ሚሊዮን ፓውንድ በተጠጋ የዝውውር ሂሳብ ማስፈረሙን በይፋ ያሳውቃል ተብሏል። በሚላን ቤት ፈረንሳዊ ግዙፍ አጥቂ 9 ቁጥር ማሊያ እንደሚለብስም ታውቋል። ከቼልሲ ጋር በሻምፒየንስ ሊግ፣ ዩሮፓ ሊግ እና ኤፍኤ ካፕ አሸናፊ መሆኑ የሚታወስ ነው። የባርሴሎናው ኮከብ ሊዮኔል ሜሲ አዲሱን የባርሴሎና ኮንትራት በግማሽ ቀንሶ ለመፈረም ከተስማማ በኋላ በከፍተኛ ተከፋዮች ስም ዝርዝር ወደ ሶስተኛ ደረጃነት ዝቅ ብሏል። በዚህ ደረጃ እንግዲህ ክሪስቲያኖ ሮናልዶ በ31 ሚሊዮን ዩሮ አንደኛ ደረጃ ላይ ሲቀመጥ፣ ኔይማር ጁኒየር 30 ሚሊዮን ዩሮ በማግኘት ሁለተኛ ደረጃ ላይ ተቀምጧል። ሊዮኔል ሜሲ እንግዲህ ደሞዙን መቀነሱን ተከትሎ 20 ሚሊዮን ዩሮ በማግኘት ሶስተኛ ደረጃ ላይ ተቀምጧል። ኪሊያን ምባፔ እና ደግሞ አንትዋን ግሪዝማን አራተኛና አምስተኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። ማንቸስተር ሲቲ በዚህ ክረምት የዝውውር መስኮት ላይ ሁለቱንም እንግሊዛውያን ኮከቦች ሃሪ ኬን እና ጃክ ግሪሊሽን ለማስፈረም እንደሚንቀሳቀሱ ታውቋል። ሆኖም ግን ለሁለቱ ተጫዋቾች ዝውውር ከ175 ሚሊዮን ፓውንድ እስከ 215 ሚሊዮን ፓውንድ ሂሳብ ሊያቀርቡ ይችላሉ ነው የተባለው። የተሳካ የውሰት ጊዜን በዌስትሃም ያሳለፈው ጀሲ ሊንጋርድ በዩናይትድ መቆየት እንደሚፈልግ ተገልጿል። ታማኝ የመረጃ ምንጮች እንደገለጹት ከሆነ እንግዲህ ተጫዋቹ ወደ ሌላ ክለብ ከማቅናት ይልቅ በዩናይትድ በቋሚ አሰላለፍ ውስጥ ለመግባት ጠንካራ ፉክክር እንደሚያደርግ ነው የተነገረው። ተጫዋቹ እንግዲህ በዌስትሃም ባሳለፈበት የውሰት ጊዜ ድንቅነቱን ማሳየቱ የሚታወስ ነው። ሪያል ማድሪዶች አጥቂያቸውን ለማቆየት ይፈልጋሉ የተባለው የስፔኑ ኃያል ክለብ ሪያል ማድሪድ ፈረንሳዊውን አጥቂ ካረም ቤንዜማን አዲስ ኮንትራት ለማስፈረም እያቀዱ ይገኛሉ። ሎስ ብላንኮቹ እንግዲህ በቀጣይ ሳምንት ተጫዋቹን እስከ 2023 ድረስ የሚያቆየውን ኮንትራት ሊያቀርቡለት መዘጋጀታቸውም ተገልጿል። ክሪስቲያኖ ሮናልዶ በዚህ የውድድር ዓመት በዩቬንቱስ ለመቆየት ተዘጋጅቷል ተብሏል። አዲስ ኮንትራትም ሊፈርም ይችላል ሲባል ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች አሌክስ ቴሌስን ለሮማ በውሰት የመስጠት ምንም አይነት ፍላጎት የላቸውም። አዲሱ የሮማ አሰልጣኝ የሆኑት ጆዜ ሞሪኒዮ ይህንን ተጫዋች በውሰት ለማስፈረም ፍላጎት እንዳላቸው መገለጹ የሚታወስ ነው። አርሰናል ለማኑኤል ሎካቴሊ ዝውውር 45 ሚሊዮን ዩሮ ለሳሱሎ አቅርቧል። ይህም እነሱ ከሚፈልጉት በላይ ነው። ዩቬንቱስ በዚህ ሳምንት ከሳሱሎ ጋር የተወያየ ሲሆን የአንድ ዓመት የውሰት ውልና በ30 ሚሊዮን ዩሮ የማስፈረም አማራጭ ለሳሱሎ ቢያቀርቡም ሳሱሎ ግን ውድቅ ማድረጉን የተገለጸው። ሳሱሎ ከተጫዋቹ የሚፈልገው 40 ሚሊዮን ዩሮና የቋሚ ዝውውር ሲሆን መድፈኞቹ እነሱ ከጠየቁት በላይ አቅርበዋል የተባለው። ሳሱሎ ከዩቬንቱስ ስምምነት መድረስ ካልቻሉ አርሰናል ተጫዋቹን ማሳመን ይጠበቅበታል የተባለው። ሊቨርፑሎች አምበላቸውን ጆርዳን ሄንደርሰንን አዲስ ኮንትራት ለማስፈረም ንግግር ጀምሯል። ከዚህ በተጨማሪ
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ስላደመጣችሁን፣ ስለጻፋችሁልን ከልብ እናመሰግናለን። አሁንም ይሄን ብታደርጉ፣ ይሄን ብትጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑም በአክብሮት እንጋብዛለን።
እንግዲህ ሊቨርፑሎችም የአሊሰን ቤከርንም ዝውውር ለማራዘም ፍላጎት እንዳላቸውን የተገለጸው።